32,000 ገብቷል።
ቆይ አንዴ። ግቡ እስኪ። በዩቱብ ላይ እኮ በቃ መስራት አልቻልኩም። የሆነ ምን እያለ ይመጣብኛል መሰለ፣ የሆነ እንደ message ነገር ይመጣና YouTube public safety የሚል ነገር message ይልክብኝና ያስወጣኛል። እንግዲህ ተሰብስበው ሪፖርት እያደረጉ ይሆናል ወይ ሀብታሙ ደብተራ ደግሞ ያው ጸሎቱን አድርጎብኝ ወይ እህተ ማርያም አስወጥታኝ ይሆናል። እንግዲህ ምን ይደረግ። እኛ ደግሞ ያው በ Waaqa gurraacha አንለቃቸውም። አስነጥሰን ድኛቸውን እናስወጣላቸዋለን እንጂ በምንም ተአምር አንለቃቸውም። በ Waaqa gurraacha ነው የምናምነው እኛ። ያ የኔ እመቤትም ጥቁር ናት፣ የኔ ገብርኤልም ጥቁር ነው። ስለዚህ እኛ በ Waaqa gurraacha ስለምናምን ችግር የለም። ወደ ገደለው ገባለሁ። ቅድም ዩቱብ ላይ ስለተቋረጠብኝ ያንን ተረት ተረት አሁን ማውራት አልችልም፣ ሰዓቴን ስለተበላው ማለት ነው። ትናንትና ሁለት ርዕሶችን ጽፌያለሁ። ሀብታሙ አያሌ ትናንት እንደ ይሁዳ ዛሬ የካዳት ቤተ ክርስቲያን ምን ነበረ እያለ ያለው? ትናንትና ምን ነበረ? ከኔ ጋር አንድ መድረክ ላይ ቆሞ ስለ አቡነ ጴጥሮስ እኔ ኦሮሞ ናቸው ብዬ ስመሰክር እንዴት ነበረ ዛሬ አቡነ ጴጥሮስን ከኔ ጋር መስፍን ፈይሳ እንዳለው እያለ ሲመሰክር የነበረው? ትናንት ጳጳሶችን ምን ነበረ የሚለው? ዛሬ አቡነ ጴጥሮስ ወላይታ ነው ብሎ ክደት እንዴት እንደፈጸመብኝ። ሲሳይ ጎበዜ ፖለቲከኛ ነው። መዓዛ ፖለቲከኛ ናት ወይ ጋዜጠኛ? ርዕሴ እነዚህ ናቸው። ጋዜጠኛና ፖለቲከኝነት ለይተን፣ ፖለቲከኛ መንግስት ለማሸነፍ፣ ስልጣን ለመያዝ፣ በርዕዮተ ዓለም አሸናፊ ሆነ ልትመራ ነው። እኔ አሁን ፖለቲከኛ ነኝ፣ ጋዜጠኛ አይደለሁም። ሚዲያ ላይ ነው የምጮኸው። Ideology ን በሰው ላይ ጭኜ ያ ስርዓት እንዲሸነፍ ወይም እንዲመራ ነው። ትናንትና በየመድረኩ ቆሜ ስጮህ አሉላ ሰለሞንን ከአዲስ አበባ አባርሬ ነው የአዲስ አበባ ለመግባት ነበር። አሉላ ሰለሞን አዲስ አበባ እንዳልገባ ስለከለከለኝ፣ በእኔ ደረጃ ነው የምላችሁ፣ በጥይት የሚደረገውን ተውት። በእኔ ደረጃ አሉላ ሰለሞን አዲስ አበባ አትገባትም ይለኝ ነበረ። ለእኔ ሬሳም አይገባም፣ ሬሳም አይገባም፣ አንተም አትገባም፣ እዚህ ነው የምትሞተው ይለኝ ነበር። እናትህ አፈር ትብላ ትሞታታለህ ብዬ ጮኬ ቄሮን አስተባብሬ ቀስቅሼ አሉላ ሰለሞንን ከአዲስ አበባ አባርሬያለሁ። ይሄ ነው ፖለቲካ። መንግስተ ሰማያት ለመግባት ሳይሆን አገር ቤት ለመግባት ነው እኔ የምጮኸው። አሁንስ ለምንድን ነው የምጮኸው? ከአገር ቤት ላለመውጣት ነው። ትቀልዳለህ እንዴ? ከአገር ቤት ያለመውጣት፣ እኔ የምደግፈው ስርዓት ስልጣን ላይ እንዲቆይ በጥይትም በፕሮፓጋንዳም የምደፋ ለዚህ ነው። ምን ትላለህ? ሲሳይ ጎበዜ ስልጣን ላይ ሲወጣ የኢቲቪ ስራ አስኪያጅ ለመሆን ነው። ልንገርህ፣ የኢቲቪ ስራ አስኪያጅ መዓዛ ጋዜጠኛ ከሆነች ዛሬ ታግላ የኢቲቪ ቦታ ውስጥ ስልጣን ለማግኘት ነው። ታጋይ ፖለቲከኞች እንጂ ጋዜጠኞች አይደሉም። አትቀላቅሉ። ጋዜጠኛ ለሁሉም ለእውነት ነው የሚታገለው። ፖለቲከኛስ ideology ነው የሚሸጥብህ። ይቀሰቅሳል፣ ያታግላል፣ ያዋጋል፣ ያስገድላል። ከዛ ስልጣን ለውጥ ሲመጣ እሱ ስራ አስኪያጅ ይሆናል የሆነ ቦታ ላይ። እኔ የዋህ ፖለቲከኛ ቅላቅል ጅል አይደለሁም፣ ወታደር ነኝ። አሁን ወያኔን ወያኔን የሚደግፉትም አብይን ከስልጣን እንዳያወርዱት የምደግፈው አዲስ አበባ እንዳልገባ እንደ አሉላ ሰለሞን እንዳይከለክሉኝ ነው። እኔ የዋህ አይደለሁም። መንግስተ ሰማያት አልገባም፣ ኢትዮጵያ ነው የምገባው። ትቀልዳለህ እንዴ? ማንን ነው የምታታልሉት? ኢትዮጵያ ሀገሬ ብለህ ስትጮህ ጥቅምህ ጎሎ ነው። አሉላም ኢትዮጵያ ሀገሬ ይለኝ ነበረ ትናንትና ከስልጣን እስከሚወርድ። እምዬ ኢትዮጵያ ይሉን ነበር። አሁን ዛሬ ኢትዮጵያ ፈርሳ ካላየን የሚሉን ሰዎች ኢትዮጵያን አትፈርሷትም ብሎ ሲገሉን ነበር። አይደለም? ሰው ምን ፍለጋ ነበረ? ስለደላቸው። ለምን ስልጣን ላይ ነበሩ? የነሱ ideology ለምን የነሱ ጌታ። እኔ በመቃወም ተፈጥሬ በመቃወም ልሞት አይደለም የተፈጠርኩት። ተቃዋሚ አሸንፌ ተቃዋሚ እኔን እንዲቃወመኝ ነው ቀብረር ብዬ ስልጣን ላይ ቁጭ ብዬ ፖለቲካ እንጂ የምጫወተው ወንጌል አይደለም የምሰብከው። ይሄን ግልጽ እያወክና እኔ ጋር የመንግስት ካድሬ ድብና አርጌ እስከምሸነፍ ድብና አርጌ ስሸነፍ አርፌ ወይ እቃወማለሁ ወይ እደበቃለሁ። ቀልድ ነው እንዴ? ወይ እቃወማለሁ ወይ እደበቃለሁ፣ አፍሬ ማለት ነው። እንዳታሸንፈኝ ግን የምከፍለውን ዋጋ ሁሉ ከፍላለሁ። ሲሳይ ጎበዜ ግንባር ሳይሄድ አዲስ አበባ ቁጭ ብሎ የአማራ ሕዝብ አኩርፈዋል በአብይ አህመድ ላይ ብሎ ሲሰራ ዜና የሰራ መስሏል። ፕሮፓጋንዳ ቅስቀሳ ነው የሰራው። ስለዚህ ሲሳይ ጎበዜ መታሰር አለበት። ለምን? ግንባር ላይ ሰው ነው እየገደለ ያለ ነው። ከኋላ የሚታገለንን አንታገስም። ግንባር ላይ ሰው እየገደልን ከመሃል የሚያፈርሰንን ጋዜጠኛ ነው ተውት አትሰሩት ይሉናል። ተውት አትሰሩት። ኧረ አናስረውም፣ አናስረውም። በጦርነት ላይ ማሰር እንደውም ወንጀል ነው። ጦር ሜዳ ነው ፈንጂ የምታስጠርገው። ኢትዮጵያ ስለሆነች፣ አብይ አህመድ ስለሆነ፣ አዛኝ ስለሆነ፣ በወያኔ ዘመነ መንግስት ወያኔ ጦርነት ላይ ሆና አዲስ አበባ ውስጥ ቁጭ ብለ መንግስት ተውና ራስን መቃወም አትችልም። ራስን እኮ ነው፣ ራስን መቃወም አትችልም። ምክንያት አለ የተቃወምክ ተብለ ማዕከላዊ ትገባና እንደ ሀብታሙ አያሌ በቢራ ጠርሙስ ቂጥ ይጎረጎራታል። እነ ንግስት ይርጋ ጥፍራቸው ነው እኮ የተነቀለው። ያቺ ኦሮሞዋ የኦነግ ብሎ ያሰራል ልጅ እንጨት ነበረ በብልቷ ሲከቷት የነበረው። ተረሳሳን እንዴ? ትረሳላችሁ። ስለምትረሱ ሀብታሙ እንዴት እንደረሳ ላስታውሰው ነዋ። እኔና ሀብታሙ ውስተኒውን ኤሌ አብረን አንድ መድረክ ላይ ቆመን አቡነ ጴጥሮስ ኦሮሞ ናቸው ብዬ እኔ በምታገልበት ጊዜ ይሄው መስፍን ፈይሳ እንዳለው ብሎ ሲመሰክርልኝ አቡነ ጴጥሮስን ዛሬ ወሰደብኝና ለወላይታ ሰጠብኝ። ቪዲዮ እንደ ጭንቅላታችን memory short አይደለም። ፌስቡክ ያስቀምጣል፣ ዩቱብም ያስቀምጣል። በወቅቱ የቀረጸው አባይ ሚዲያ ነበር። ሀብታሙ ትናንት ስለ ጳጳሶች ከአንተ ጎን ቁጭ ብሎ ምን ነበረ የሚለው፣ ዛሬ እንዴት ጳጳስ ወደደ የሚለውን ላከልኝ። አባይ ሚዲያ thank you፣ አዳምጡት። ይህንን እኔ short memory አይደለም ያለኝ፣ ስሙት፣ አዳምጡት። አባይ ሚዲያን አመሰግናለሁ።
ምንድን ነው የተባለው? በመጽሐፉ ምንድን ነው የተባለው?
ስሙት።
ጴጥሮስ
ቪዲዮን ከማስጀመሩ እሱ ለራሱ ቤተ ክርስቲያንን ሲፈልጋት ፖለቲከኛ ያረጋታል። ለራሱ ሳይፈልጋት ቤተ ክርስቲያን ከቅዱስ ናት፣ ከቤተ ክርስቲያን ውጭ አትልም። እኔም አንተ ቤተ ክርስቲያንን ለፖለቲካ ስትል ጳጳሶቹን ሰይጣን ስትላቸው እኔም ለፖለቲካ ስል ሰይጣን ነው የምላቸው። ለአንተ ሰይጣን የሆኑ እኔን ለማሸነፍ ስትመጣ ጳጳሶችን ሰይጣን አይደለም አይደለም ሰይጣን ብለኸኛል ትናንትና። አንተ ነህ ወንጌል ጠቅሰህ ነገርከኝ ብዬ የመከራከር ስልጣን ላይ አለመውረድ ነው። ስልጣን ላይ የወረድኩ ቀን አይቆጨኝም እኔ። አሁን ግን እንድታወርደኝ አልፈቅድም። አሉላ ሰለሞን አናቱን ብዬ ነዋ አሁን ውጭ እኮ ማንከባልለው። የዛ አሉላ ሰለሞን ከአዲስ አበባ ለመውጣት እኮ እኔ በረዶ ውስጥ ተንከራትቻለሁ። State ለ state ተንከራትቻለሁ እኮ። ለምን? መንግስተ ሰማያን ለመግባት ሳይሆን እንደ አሉላ ኢትዮጵያ ለመግባት። ሬሳ አይገባም ብሎ እያሉኝ አልነበረም እንዴ?
ሬሳዬ ሳይም በአካል አምስቴ ገብቻለሁ። በአካል። አሁንስ አሉላ ይገባል አይገባም? እንዳይገባና እኔን ከቤተ ከዛ እንዳበረኝ የቻልኩትን ሁሉ ትግል ነው የማደርገው። ፖለቲካ እዚህ ነው win የምታደርገው። መንግስተ ሰማያት የለም በፖለቲካ። በፖለቲካ በየትኛው ዓለም ላይ እነ ራሽያና እነ አሜሪካ ለምንድን ነው የሚታኮሱት? እዚህ ትራምፕ ከስልጣን ሲወጣ የትራምፕ ደጋፊዎች ለምንድን ነው ቤተ መንግስት ገብቶ መስታወት የሰባበሩት? እ? የሚደግፉት ፖለቲካ ስልጣን ለምን ተሸነፈብን ብለው አይደል? እኔም አብቹን ታግዬ ነው ወደ ስልጣን ያመጣው። ጅል ኦሮሞ አይደለሁም እኔ። ሁሌ በመቃወም ተወልጄ ሁሌ በመቃወም ዳይፐር ቀይሬ የምሞተው። እኔ የመጣውን እድል በመጠቀም ዘና ማለት የምፈልግ ልጅ ነኝ። ሀብታሙን አዳምጡን። ትናንትናና ዛሬ short memory ያላችሁ ሰዎች እድሜ ለዩቱብ፣ እድሜ አባይ ሚዲያ አምጥቶልኛል። ይሄንን መድረክ ሁለት ቦታ ከኔ ጋር ነበር። መስፍን ፈይሳ የት ነው? ሀብታሙ አያሌ ምንድን ነው የሚለው ዛሬ?
ለውጥ ስምዖን ወይም ጴጥሮስ ክርስቶስን መጣ ይላል መጽሐፍ ቅዱስን ምሳሌ አድርጌ ላንሳ ነው።
እሺ።
ጴጥሮስ ትወደኛለህ ወይ ብሎ ጠየቀው። አዎ አለ። እንግዲያው መንጋዎቼን ጠብቅ አለ።
ይህን ቪዲዮ በደንብ ስሙልኝ።
ደገመና ትወደኛለህ ወይ ብሎ እንደገና ጠየቀው። አዎ ጌታ ሆይ እንደወደህ አንተ ታውቃለህ አለ። በጎቼን ጠብቅ አለ። ሶስት ጊዜ ትወደኛለህ እያለ ሲጠይቀው
መስፍን ፈይሳ እንዴት እንደሚያዳምጠው ከስሩ ቁጭ ብሎ አዳምጡ።
አንተ ታውቃለህ።
ይህ አጭር የድኩላ የሚመስለው መስፍን ፈይሳ ነው።
ሶስት ጊዜም ቢሆን በጎቼን
ይኸው እዚህ ጋር ያለው መስፍን ፈይሳ ነው። ይሄ ከጎን ቁጭ ያለው።
ግልገሎቼን ጠብቅ አለው። የአንድ ካህን የመጨረሻ መንፈሳዊ ተልኮ ህዝቡን መጠበቅ ነው።
አዎ ትክክል ነው። ይኸው መስፍን ፈይሳ እንዴት እንደሚያጨበጭብለት እዩ፣ እዩት።
የቤተ ክርስቲያን አስተዳዳሪ ሆኖ ተሰይሞ 600 ሰው ተገደለ ስትሉት እኔ ስለ ፖለቲካ አያገባኝም።
ያኔ እኛ ስንጮህ እኔ አላቅም።
ሰው ማንም ይመራው? ማንን ነው የሚጠብቀው?
ጠይቃቸው።
መንጋው ካለቀ፣ መንጋው ከተፈጀ፣ ለመንጋው የማይራሩ ጨካኞች ደግሞ በዚያ ዘመን ይነሳሉ ተብሎ የተጻፈው ይፈጸም ዘንድ ግድ ስለሆነ ነው። ትንቢት የሚፈጸምባቸው ስለመጡ ነው።
መስፍንዬ እንዴት እንደሚያዳምጠው።
አይራሩም።
Short memory አይደለም ያለኝ፣ እኔ አዳምጣለሁ።
አገር እየፈረሰ ነው። አደባባይ ወጥቶ የሚቃወም አይታችኋል?
የለም።
ቅድም መስፍን እንዳለው እንደ አቡነ ጴጥሮስ ራሱን መስዋዕት ለማድረግ የተዘጋጀ አይታችኋል?
አዎ ሰማችሁ አይደለም? እናንተ short memory ያላችሁ ሰዎች፣ እኔ ከሱ ቀድሜ ተናግሬ ነበር። ምን ብዬ ነው የተናገርኩት? የኦሮሞ ፖለቲከኞችን ነበረ ያን የምተቸው። ኢትዮጵያ ማለት ኦሮሞ የሞተላት ሀገር ነው። አቡነ ጴጥሮስ በባንዳዎች በመትረየስ ተደብድቦ የሞተላት ሀገር ነው። ኦሮሞ የራሱን ጀግና ማክበር ስለማይችል እንጂ በኢትዮጵያ መኩራት የነበረበት ኦሮሞ ነው ብዬ ያኔ የኦሮሞ ጠባብ ፖለቲከኞችን ቆሜ ስቃወም፣ ሀብታሙ አያሌ አቡነ ጴጥሮስ ኦሮሞ መሆኑን ስናገር ይኸው ቆሞ ነው የመሰከረልኝ። ዛሬ አቡነ ጴጥሮስን ወስዶ የት ወሰዳቸው? የት ወሰዳቸው? ወላይታ። ወላይታ ተውና ለእኔ አሁን እንጮሮር ውሰዳቸው። አብቹ ነው ለእኔ አቡነ ጴጥሮስ። በሞተው አቡነ ጴጥሮስ አልፎክርም እኔ። አሁን ባለኝ አቡነ ጴጥሮስ ነው የምፎክረው። በጃገማ ኬሎ በአብዲሳ አጋ አልፎክርም። አሁን ባለ በብርሃኑ ጁላ ነው የምፎክረው። በይልማ መርዳሳ ነው የምፎክረው። ፖለቲካ ጥለ ማለፍ ነው። እኔ ታግዬ ውጤቴ አቡነ ጴጥሮስን በዛ መልክ ኦሮሞን ታግዬበት ቤተ መንግስት ገብቻለሁ። አሉላ ሰለሞን እንከባለላል። እኔ ከመንከባለል ወደ አዲስ አበባ ገብቻለሁ። የዋህ ፖለቲከኛ አይደለሁም እኔ። አገሬ ኢትዮጵያ ምናምን፣ እኔ ነኝ ኢትዮጵያዊ። ልጠቀምባት ነው የምጮውላት እኔ። በኮረብታዋ፣ በመሬቷ፣ በምድሯ ላይ ልኖርባት እንጂ አገሬ ኢትዮጵያ እያልኩ እየተቃወምኩ እዚህ ሬሳዬ እንዲቀበር አይደለም የምጮውላት እኔ። ሀገር እኮ የምሞትላት እኔ እንድኖርባት እንጂ እየተቃወምኩ ልሞትላት አይደለም። አንዴ ጳጳሱን ሰይጣን ስታረገው፣ ሲመች መልአክ ስታረገው፣ መስፍን ፈይሳ ካንተ ጋር የሚቀመጥና የሚነሳ ልጅ አይደለም። የራሱ ፖለቲካዊ ideology ወታደር ነው። ጠንቅቆ ነው የሚያውቀው። እከሌ ሲያለቅስ ለምን እንደሚያለቅስ፣ ሲያስነጥሰው ለምን እንደሚያስነጥሰው።
ትናንትና ኢሬቻ ላይ ኦሮሞ ሲጨፈጨፍ ስለ ህዝብ ያልተናገረ ጳጳስ ዛሬ ስለ ጳጳስና ስለ ህዝብ ብናገር ጋልቴኔ እንዴ እለዋለሁ። ለምን? ያንተ የምትፈልገው ideology ስላልገዛልህ እንጂ ሰውማ ሰው በመሞቱ ካዘንክ ትናንት ኢሬቻ ላይ ያ ሁሉ ኦሮሞ ሲያልቅ ትናገር ነበር። መርጠ አልቃሽ ብዬ የመናገር የሞራል ብቃት አለኝ፣ የሞራል ልዕልና። ስለዚህ ዛሬ ትናንት የነበሩ ጳጳሶች ናቸው ዛሬ ያሉት። ትናንት የነበሩ አቡነ ማትያስም ነበሩ፣ አቡነ ጳውሎስ ቢሞቱም። ይህም ማስረጃ በደንብ ስሙልኝ። ትናንት ለኦርቶዶክስ ምን ነበር የሚለው?
ውስጥ ስንት ጳጳሳት አሉ?
አላቅም። ስሟቸው።
ከስንት ጳጳሳት መካከል 700 ሰው፣ 800 ወጣት እናቶች፣ ሴቶች ተገደሉ ብሎ አደባባይ ወጥቶ ሲያነባ ሲያዝን ያያችሁት አለ?
የለም።
ለሱባኤ የጠራን አለ?
የለም።
ታዲያ እንዴት አድርገን እንቀበል እንደ ሃይማኖት አባት?
አንቀበልም። እኔም አልቀበልም። ለአንተ ያልተቀበልክ እኔ እቀበላለሁ? ስሙታ፣ እኔ ማስረጃ ነው የማወራው።
ይሄ ገዶት፣ ይሄ አስጨንቆት ሲኖዶሱን በአስቸኳይ ያልጠራ የጳጳሳት ጉባኤ፣ የጳጳሳት ማህበር 800 ሰው ሲሞት ያንን ለማውገዝ አስቸኳይ ስብሰባ ያልተቀመጠ፣ በመግለጫ አውጥቶ ገዳዮችን ያልተቃወመ የጳጳሳት ጉባኤ
ዛሬ ምን ነካቸው?
እንዴት አድርገን ቅዱስ ሲኖዶስ እንበል?
ይሄ ነው ሀብትዬ። ትናንት እኔ ስሞት ሲቀልድ የነበረ ጳጳስ ዛሬ እከሌ ሞተ ብሎ መስቀል ይዞ ቢጮህ እዚህ ላይ ተቀመጥ እለዋለሁ። ፖለቲካ ነው የምታገለው። እኔ የምጮኸው በፖለቲካ መንግስተ ሰማያን ለመግባት ሳይሆን የምፈልገው ርዕዮተ ዓለም አሸንፎ ኢትዮጵያ ውስጥ ዘና ብዬ ለመኖር ነው። አለቀ። ለማቃችሁ ታጠኑ። እኔ ጋር መታጠን አይቻልም። ዕጣን አምጥቼ እንደ ድኝ ያጨስህና ትጨዋታለህ እንጂ እኔ ሀብታሙ ያንተ ideology ያሸነፈ ቀን፣ መንግስት የሆንክ ቀን ዛሬ መንግስትን የምትቃወምበትን ሐሳብ ትደግፋለህ። እንኳን መንግስት ዛሬ ስልጣን ብታገኝ ኢትዮጵያ መግባት ብትችል እንዳንተ የመንግስት አለቅላቂ የለም። አስመሳይ ሁሉ። እኛ እኮ የትናንትና ታሪክ ነው። እነ አሉላ ከወያኔ ጋር ስልጣን ላይ በነበሩ ጊዜ የኢትዮጵያ ቁልፍ ያዥ አልነበሩም እንዴ? የኢትዮጵያ ጠበቃ አልነበሩም እንዴ? ኢትዮጵያ ካለነሱ ነበረች እንዴ? ዛሬስ ከስልጣን ሲወርዱ ምን አሉ? ምን አሉን? ኢትዮጵያ በእኛ ዘመን ፈርሳ ማየት ነው የሚያስደንቀን አይደለ ያሉ? አይደለ? አይደለም ወይ? አሁን የሚጮሁት ምን ለመሆን ነው? ትናንትና አዲስ አበባ ውስጥ ሽንታቸውን ወደ ላይ የሸኑትን አስተሳሰብ አምጥቶ ለመሽናት ነው የሚሞቱት። እኔም ዳግም መታችሁ ሽንታችሁን ወደ ላይ አሸኑም ብዬ ነው የምታገላችሁ። መንግስተ ሰማያን ለመግባት አይደለም። ስሙት የመጨረሻው።
በሲኖዶስ የሚወሰነው ጳጳሳቱ በሚቀመጡ ጊዜ አንድ ወንበር ባዶ ይተዋል።
አዎ፣ ስሙት።
በሲኖዶሱ ሕግ መሰረት አንድ ወንበር ባዶ ይተዋል።
ሁሌ በማጭበርበር ታልፋታለህ።
ባዶ የሚተውበት ስርዓት በሃይማኖት ስርዓት መሰረት በባዶ ላይ መንፈስ ቅዱስ ይሰየማል ስለሚባለው እንዲሁ አይደለም ክፍት የሚተወው።
እሺ።
የሲኖዶሱ ስብሰባ ሲጠናቀቅ እኛና መንፈስ ቅዱስ ወስነናል ተብሎ ነው ቃለ ጉባኤው ላይ የሚሰፍረው።
እሺ፣ Okay።
ይህንን ነው ያስተማሩ። መንፈስ ቅዱስ ወስኖ ገዳይ ወታደሮችን ትቶ ከብጥብጥ ስለማንጠቀም ወላጆች ልጆቻችሁን ያዙ የሚል መግለጫ በመንፈስ ቅዱስ በኩል ይነገራል።
አዎ፣ ትናንትና እኛ ወታደር ነበረ ህዝብ የሚገለው፣ ሀገር አይደለም ነበረ። ጦርነት ላይ አልነበረም ወታደሩ። ከተማ ውስጥ ሲቪል ይገል ነበረ። ያኔ ጳጳሶቹ አይናቸው አላየም፣ አዩም፣ አይሰሙም፣ አይናገሩም። ዛሬ ግን ሀገር ጦርነት ላይ ነው ያለችው። በመሳሪያ የሚታኮስ ወታደርን ግን አልደግፍም ይላሉ። ትናንትና ግን ህዝብን የሚገል ወታደር ለምን ትገላለህ ህዝብን ብሎ አልተናገሩም። አስመሳይ ጳጳስ፣ አስመሳይ ካድሬ ቄስ እኔ የምሸወድ ይመስላል? ቆብ የደፋ ሁሉ ቄስ ይመስላል እንዴ? ነው እንዴ? ጳጳስ የሆነ ሁሉ ጳጳስ ይመስላል እንዴ? ነው እንዴ? የዛሬ አቡነ ማትያስን ለኛ እግዚአብሔር ብሎ ኤርሚያስ ለገሰ ጳጳስ የሆነለትን ጳጳስ ትናንትና እኮ ታማኝ በየነ ስለ አቡነ ማትያስ ድምፃቸውን እያሰማ ታግለንበታል። ምረሳ መስሎሃል እንዴ? እረሳለሁ እኔ? Short memory ያለው አስተሳሰብ የሚረሳ ይሆናል። እኔ ወታደር ነኝ። ለዛውም ደግሞ አልተማርኩም። እንዳንተ ቴዎሎጂ ተምሬያለሁ ብዬ አላጭበረብርበትም። ንጹህ የኦሮሞ ልጅ ነኝ። የኦሮሞ ልጅ ደግሞ መሬት ላይ የዘራውን ዘር ያበቅላል። እኔ ውስጥ የገባ ነገሮች በሙሉ ይበቅላሉ፣ አይከሽፉም። ባዶ ጭንቅላት አይደለም፣ ምርት መያዝ የምችል ጭንቅላት ነው ያለኝ። ቀጥል ቀጥል፣ ይስሙ።
እንዲህ አይነት መግለጫ ይወጣል። እዛ ያለውን እሺ እንለፈው፣ በዚህ መንገድ እንየው። ስርዓት እንጂ ሃይማኖት አይደለም የሚያስፈጽመው። ሃይማኖት ሳይሆን ስርዓት ነው የሚጠብቀው።
የዛሬ 5 ዓመት በፊት ነው የቪዲዮ፣ ስሙት።
እዚህ ያሉት በነጻነት በነጻ ምድር ላይ ያሉ አባቶች ምኑ ነው?
ይኸው መስፍን እንዴት እንደሚያጨበጭብ እዩ። መስፍን ቆሞ ለዚህ ባንዳ ይሁዳ ነው መስፍን እንደዚህ ቆሞ ያጨበጨበው። ስሙት።
በነጻ ምድር ላይ፣ በነጻነት ምድር ላይ ያሉ የሃይማኖታችን አባቶች ከገዳይ ጋርማ አልተባበርም።
እሱ እንደ ቂጣ የተገለባበጠ ፖለቲካ ሲሸጥ አብይ አህመድ ለምን ተገለበጠ ብሎ ቪዲዮውን ያሰማሉ። ያንተን ማን አሰምቶ ማን ይነግርሃል ወዳጄ? ትናንት እኮ ወያኔን ስንታገል ስለ ጳጳሶች ያልከውን እኔ አውቃለሁ። ዛሬ ነው ጳጳስ የሆኑልህ? ዛሬ ነው አባቶች የሆኑልህ? ዛሬ ነው መንፈስ ቅዱስ እንዳለባቸው ያወቅከው? ዛሬ ነው ስለ ሕዝብ መጮህ እንዳለባቸው የተረዳው? ለማቅሽ ታጠኝ። እያንዳንድ የምትጮህ የምትፈልገው የፖለቲካ ideology እንዲያሸንፍና እንዲደላ እንጂ ኢትዮጵያ ለምትባለው ሀገር ዋጋ ለመክፈል እንደማትጮህ እኔ አውቀዋለሁ። እያንዳንዱ ጋዜጠኛ ነኝ ብሎ የሚበጠረቀው ኢቲቪ ውስጥ አሁን የሚያነበውን አባሮ እሱ ስልጣን ይዞ መንግስትና መንግስታችን ለማለት የሚለፋ እንደሆነ እኔ አውቃለሁ። ለምን አሉላ ሰለሞን መንግስት እሱ የሚደግፈው ስርዓት ስልጣን ላይ በነበረ ጊዜ ምን እንዳለኝ ነው ያውቀዋለሁ። እኔ ደግሞ ታግዬ እሱን ከአዲስ አበባ ሳስባርር መንግስቴን እየደገፍኩ እንዳታበሩኝ እኮ ነው የምታገለው። ይሄ መደባበቅ አሻጥር ደባ መሄድ አልፈልግም። እኔ የምታገልበትን ዓላማ ጠንቅቄ ነው የማውቀው። በቃ ይሄ ስርዓት ለእኔ ተመችቶኛል። ማስመሰል አላቅም እኔ። ትናንት አሉላ ሰለሞን ስርዓት ኢትዮጵያ አትገባም ብሎ አስሮ ከሀገር አብሮኛል። እኔ በረዶ ላይ ተንከባልዬ ጮኬ ቄሮን አስተባብሬ ኡኡ ብዬ አሉላን ከአዲስ አበባ አባርሬያለሁ። እኔ አዲስ አበባ ገባለሁ፣ አሉላ አይገባም። እንዳይገባ ጠንክሬ እታገላለሁ። እኔ እንኳን በሚዲያ ክላሽም ካለኝ እታገላለሁ አቅሜ ከፈቀደ። የምታጃጅሉትን ምላሳችሁን እየቀየራችሁ አጃጅሉ እንጂ እኔ በመቃወም ተፈጥሬ በመቃወም እንድሞት አይደለም እግዚአብሔር የፈጠረኝ። በተቃውሞ ተነስቼ አሸንፌ ተቃዋሚ እንዲኖረኝ ነው እግዚአብሔር የፈጠረኝ። ስለዚህ 5 ዓመት ጮኩኝ፣ ወያኔ ወደቀ። ኢትዮጵያ አትገባትም ሬሳም አይገባም ስሉኝ እነሱ ከኢትዮጵያ ወጡ፣ እኔ ኢትዮጵያ ገባው። ፖለቲካ ማሸነፍና መሸነፍ ነው። ጋዜጠኝነት አሰርክ። ጋዜጠኛ ኢትዮጵያ ውስጥ የለም። አሁን አንድ ጋዜጠኛ አታገኝም። ፖለቲከኛ ነው የምታገኘው። ሚዲያ ላይ ይወጣል፣ የራሱን ideology ይሸጥባል፣ አቀነባብሮ campaign ይሰራባል። ሰዎችን እንዲበሉ ተናገሩ ብሎ ሰው ላይ ሰው መንግስት ላይ ያነሳሳል። ይሄን ድራማ እኛ አናቅም። ይሄ ድራማ እንዴት እንደሚሰራ አናቅም። ሰርተን አናቅም እኛ። እኔ አውቃለሁ እኮ ወያኔ ስታገል እኮ ቄሮን እንዴት አድርጌ እንዳነሳሳቸው እኮ አውቃለሁ። እንዴ እኔ ባለፍኩበት መንገድ አልፈ እንዴት ታሸንፈኛለህ?
እኔ በወረወርኩት ጠጠር እንዴት ወርውረህ ታሸንፈኛለህ? እቺ እኮ እኛ ተጫውተንባት ወያኔን አሸንፈናል። እንዲህ አይነት ድራማ ተሰርቶ እኮ እንዴት ሰርተነው እንዴት እንዳሸነፍን እኮ እኔና ጀዋር እነ ጀዋር እናውቃለን እኮ። የ public media ሴራ ፓልቶክ ላይ ጀምረን አንተን ሀብታሙን ከእስር ቤት ያስፈታ ነው ጮኸን ነው። ምን እያልን ለመንግስት አይታከምም፣ አንተ ዛሬ ክደት ፈጽመ ወያኔ ምንም አላረጉምንም አልከን እንጂ ቂጥን በጠርሙስ እንደ ጎረጎሩ ጎረጎሩት፣ ወንድ ልጅ ደፈሩት ብለን እኮ ጮኸናል። እኛ ጮኸናል። ነጭ ፊት ለፊት ቆመን ያንተ ፎቶ ይዘን አንተ ላይ የደረሰውን ሰብአዊ ግፍ ሳይሆን ሆኗል ብለን ጮኸናል እኮ። ያችን ድራማ ይዘ ዛሬ አንተ እዚህ ጋር ሰው ታረደ፣ እዚህ ጋር ሰው ሞተ፣ ቄስ ለምን አይና ትናንት ያልከውን ቀጥላ። ይኸው ቪዲዮ እኮ ነው። ሀብታሙ ነህ፣ ቄሶቹም እነዛው ናቸው። ቀጥል።
እኮ 30 ዓመት 20 ዓመት ወደ ሀገሩ ያልገባ መዓት ሰው እኮ አለ። ራሱን መስዋዕት አድርጎ ቤተሰቡ ይናፍቀዋል፣ ሀገሩ ይናፍቀዋል።
ገባና ገባን እኮ ወያኔን አሸንፈን ሀገሩ ስለሚናፍቅ።
የሚያጓጓ ኢንቨስትመንት አላቸው አባቶቻችን።
ምን አባታቸው አውቃለሁ።
ይንገሩ።
ይኸው ምን አባታቸው አውቃለሁ።
ስለዚህ በዚህ አጣብቂኝ ጊዜ ውስጥ ሁሉንም በጅምላ ይህን አያደርጉም የሚል ድምዳሜ ላይ አልደርስም። እማውቃቸው በሀቅ የሚችሉትን ያህል እያደረጉ ያሉ አሉ። ግን እፊው በጣም በቁጥር ጥቂቶች
እኮ ታዲያ እድሜ ለአባይ ሚዲያ።
በጣም በቁጥር ጥቂቶች ለሕዝባቸው ለሀገራቸው ታማኝ የሆኑ፣ በቃ ይቅርብኝ ሁሉ ቢቀር፣ በእውነት ሁሉም ቢቀር፣ መታሰርም መገደልም፣ እንደው አቡነ ጴጥሮስ እኮ ጥይት ተደቅኖባቸው አውግዙና ከኛ ጋር ሁኑ ሲባሉ ነው።
አዎ፣ እቺን ነው የተናገርኩት።
እንኳን ህዝቡ መሬቱ አይታዘዝላችሁ።
እቺን ነው የተናገርኩት አጠገብህ ቆሜ።
ጣሊያንን እንዲህ ብለው ነው ለመስዋዕትነት በጥይት ተደብድበው ለመሞት የበቁት።
እውነት ነው። እቺ የኔ ምስክር ነበሩ።
እንደዚህ የሚጋደሉ አባቶች ነበሩ። ምን ነካን ኢትዮጵያውያን?
ምን አውቃለሁ? ጠይቅልኝ።
ምንድነው ይህንን ሞራል ያሳጣን? ምንድነው ያን ነባር ጀግንነት ያሳጣን?
ጠይቃቸው። ጠይቅልኝ።
ሃይማኖት እኮ ናጣ እኮ ነው በዘር መከፋፈሉ እኮ የመጣው ሃይማኖት እኮ ዘር የለውም
እኮ። እኮ።
ሃይማኖታችንን እኮ ስናጣ ነው ዘረኛ የሆንነው።
ትክክል ትክክል።
ሃይማኖት ያለው ሰው ዘረኛ አይሆንም።
ትክክል።
እስልምና ዘር የለውም፣ ሀገር ነው ያለው።
በቃ ስማ።
እስልምና ኢትዮጵያ ብቻ ነው ያለው።
ይኸው ትናንት እንዲህ ነበር።
ለኢትዮጵያ ሙስሊሞች ማለት ነው። ኢትዮጵያ ብቻ ነው ያላቸው።
Okay፣ ስሙት።
እና መተባበር እና አብሮ መቆም እና በቁጭት መነሳት ያለብን ጊዜ ላይ ደርሰናል። The moment እኛ አንድ ስንሆን ቤተክርስቲያን ውስጥ ገብተው የሚፈጥሩት መከፋፈል በሩ ይዘጋል።
ይኸው አጠገቡ ይኸው ስሙት።
መስጊድ ውስጥ ገብተው የሚሰሩት መከፋፈል በሩ ይዘጋል።
መስፍን ፈይሳ ይኸው መስፍን ፈይሳ።
የከፈትነው እኛ ነን።
ይኸው መስፍን ፈይሳ።
ገብተው እንዲረብሹ ድል የሰጠናቸው እኛ ነን።
ይኸው።
እስቲ ስንት ሺህ ዲያስፖራ ባለበት ሀገር እስከ ቦርድ አመራርነት መጥተው ቤተክርስቲያን ላይ አለቃ ሆነው እንዴት ነው ከእጃችን ቤተክርስቲያንን ሊቀሙ?
ንገራቸው እስኪ። ይኸው ታሪክ ይመሰክራል።
እኛ ችላ ብለን ቤተክርስቲያን አካባቢ የሚታገሉት ሁለት ሶስት ሰዎች ናቸው።
ይሁዳ ፕሮፌሰር መስፍን ፈይሳን ይኸው እንዴት እንደሚያየው እዩት።
ሌላው ስራ አለብኝ የሚለው ቦርድም አልሆንም ሰበካ
እዚህ ቪዲዮ ላይ እዩት። ከጎኑ ቁጭ ያልኩት እኔ ነኝ። እንዴት ታዝቤ እንደማዳምጠው እዩ። ትናንትናን ይረሳሉ። ሰውም የሚረሳ ይመስላቸዋል። ምክንያቱም ህዝቡ ሆፎፌ ነው። ከላይ ጨምሩበታል፣ ከታች ያፈሳል። ይሄንን ያውቃሉ እነዚህ አጭበርባሪ ካድሬዎች ያውቃሉ። ዘመኑ ግን የቴክኖሎጂ ስለሆነ ለታሪክ ያስቀምጥና ያመጣልሃል። የት ነበርክ? የት ሄድክ? ምን አወራህ? ምን ብለህ ታገልክ? ምን ብለህ ሰበክ?
መልሶ ይህንን ንግግር ያዳምጥና የሚያፍርና ይቅርታ የሚጠይቅ ከሆነ ይጠይቅ። አይጠይቁማ፣ አያፍሩማ። ፊታቸውን በጨው ታጥበው የሚቀርቡ ሌቦች ናቸዋ። የበረከት ግርፍ ናቸዋ። የበረከት ልጆች እፍረት የሚባል ነገር የለባቸውም። አንተን ውሸታም ይሉሃል። አንተን ሌባ ይሉሃል። አንተን አገር ካጂ ይሉሃል። ማን አሰለጠናቸው? በረከት ነው ፖለቲካ ያሰለጠናቸው። ፖለቲከኛ የምትሆነው ከተማርከው ሰው የቀሰምከውን ነው። ስትወለድ ፖለቲከኛ ሆነህ አትወለድም። ስትወለድ አይደለም፣ ሰው ነው የሚጠምቅ እንደ ሃይማኖት። ፖለቲከኛ ጥምቀት ነው፣ አይምሮን ነው። አንተ ነህ ለይተህ መለየትና ማወቅ የሚያስፈልገው። ወታደር ከሆንክ ደግሞ ይሄ ይገባል። Military ሆነህ ሰልጥን እንደኔ። ልክ military ስትሆን ሰዎች የሚነፉን ጥሩምባ ምንድነው የነፉኝ ብለህ ታስተነፍሰዋለህ ከውስጥ። ለአንተ የሚሆነውን አየር ትወስድና ሌላ ቆሻሻ ነው ብለህ ትጥለዋለህ። Military ስትሆን። አለበለዛ ሀብታሙ ትናንትና ቤተ ክርስቲያን ላይ ስለ ትናንትና የተናገረ ምላስ፣ ጳጳሶቹም እነዛው ናቸው። ኦርቶዶክስ ቤተ ክርስቲያንም እዛው ናት፣ አልተቀየረች። ከለሯም ቀለሟም ሰዎቹም ጳጳሶቹም አልተቀየሩም። አቡነ ጳውሎስ ብቻ ነው በሕይወት የሌሉት። እና አቡነ ማትያስ አሉ። አሁን ያሉ ጳጳሶች አሉ። ያኔ ቤተ ክርስቲያኗ ምን እንደነበረች፣ ሰው በአጋዚ ሲገደል ወታደር ነበረ ሰውን የሚገለው። ያኔ ዘራቸው ገዢ ስለነበረ አልተናገሩም። እኛ እየተገደልን ስለነበረ ዛሬ ወጥተው ስለ ግድያ ጳጳሱ ቢያወራ ሂድ ለማያውቅ ታጠን ነው የምለው እኔ ለጳጳስ። ሂድ ለማያውቅ ታጠን። የእኔ ገዢዎች ነው ባልክ ቀን እንዳላየ አልፈሃል፣ እንዳልሰማ አልፈኸኛል። ዛሬ አንተ ገዢ ስላልገዛ ሰው ሞተ ብለህ ብትመጣ ካድሬ ነህ የምለው እኔ። ስሙት፣ አጠገቡ ቁጭ ብዬ
አላስተዳድርም። እኔ እዛ ጭቅጭቅ ውስጥ አልገባም።
ስማው።
ሰው ማን ይግባና ይጨቃጨቅ።
ይኸው መስፍን ፈይሳ ነው ቁጭ ያለው።
ስለዚህ በቦታው ተገኝቶ ይዞ ለፖለቲካ መጠቀሚያ እንዳይውል ቤተክርስቲያን፣ ለፖለቲካ መጠቀሚያ እንዳይውል መስጊዱ ማድረግ ያለበት አካል ሸሽቶ በየቤቱ ሲገባ መጥተው እነሱ ያዙት።
ተመልከት።
ስልታቸው ደግሞ
ታዲያ በአብይ ዘመን ከቤተ ክርስቲያን ግቢ ውስጥ የተያዘ ዲያቆን አይታችሁ ታውቃላችሁ? ቤተ ክርስቲያን ተሰደደች በአብይ ዘመን ይሉናል። እንደ ዲቆንያስ ነው እንደ ምናምን ዘመን ሆነች፣ እንደ ግራኝ መሐመድ ዘመን ሆነች ይለናል። ትናንትና ምን ነበረች ታዲያ? እስኪ ማን ይሞት ከዩኒቨርሲቲ ሸሽቶ ከቅድስተ ማርያም ግቢ ውስጥ የታፈሰ ኦርቶዶክሳውያን ሰምታችሁ ታውቃላችሁ? ሀብታሙ ግን ትናንትና ነበሩ ይለናል። ትናንትም እነዚህ ጳጳሶች ነበሩ፣ ዛሬም እነዚህ ጳጳሶች ነበሩ። ትናንት ኦርቶዶክስ ያልተሰደደች፣ ትናንት ቤተ ክርስቲያን ያልተዋረደች፣ በአብይ ዘመን እንደተዋረደች ኢትዮጵያ ኦርቶዶክስ ተዋርዳ አታውቅም ይሉናል። ትናንት ግን እንዲህ ብለውን ነበር።
የሚገርም ነው።
ስሙት፣
ተመልከቱ። አገር ቤት ያለው ሲኖዶስ
ስሙት። መስፍን በትዝብት ነው የሚያዳምጠው።
ሰው እየሞተ ሰው እየታሰረ ዝም ሲል፣ እስኪ ማንም ሕሊና ያለው ሰው ይፍረድ።
ስሙት።
ሐምሌ 1 በኢትዮጵያ አቆጣጠር 2006 ዓመተ ምህረት እኔ በፖለቲካ አመለካከቴ ብቻ እንደ ግለሰብ በፖለቲካ አመለካከቴ ታስሬ ወደ ወህኒ ቤት ስወርድ ማዕከላዊ ገብቼ ስገረፍ ሰኔ ላይ ሰኔ 21፣ ሰኔ 24
እንዴ! ቆይ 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 ሀብትሽ እንዴ፣ አሁንም እዚህ ላይም የሆነ message የኔን account hack ያደረገ ሰው አለ እንዴ? ጎበዝ። ቆይ ቆይ።
በፖለቲካ እስኪ ማንም ሕሊና ያለው ሰው ይፍረድ። ሐምሌ 1 በኢትዮጵያ አቆጣጠር 2006 ዓመተ ምህረት እኔ በፖለቲካ አመለካከቴ ብቻ እንደ ግለሰብ በፖለቲካ አመለካከቴ ታስሬ ወደ ወህኒ ቤት ስወርድ፣ ማዕከላዊ ገብቼ ስገረፍ፣ ሰኔ ላይ፣ ሰኔ 21፣ ሰኔ 24 በነበረው የ graduation ፕሮግራም ከቅድስት ሥላሴ መንፈሳዊ ኮሌጅ በ distinguish ከተመረቁ ተማሪዎች አንዱ ነበርኩ። በ15 ቀናት ልዩነት ቤተክርስቲያን አስተምራ ያስመረቀችው ልጅ፣ በቴዎሎጂ የመምህርነት ማዕረግ አግኝቶ የወጣ ልጅ በፖለቲካ አመለካከቱ ተይዞ እስር ቤት ሲጣል አምነስቲ ኢንተርናሽናል ያገባኛል ብሎ በፖለቲካ አመለካከቱ ሊታሰር አይገባም ብሎ መግለጫ ሲያወጣ፣ ሂውማን ራይትስ ዎች መግለጫ ሲያወጣ የኢትዮጵያ ሲኖዶስ ዝም አለ።
ዛሬስ፣ ዛሬስ፣ ዛሬስ ሀብትሽ፣ ዛሬስ እንዲህ ነዋ። እኛ መጫው ነው እኮ ትናንትና ትግሬ ገዢዎች ስለነበሩ ሲገሉን ዝም አሉ። ዝም አሉና አቡነ ማትያስ አንተ ነው የነገርከን። ዝም አሉ። ሲኖዶስ ዝም አለች። ከግቢ ቅድስተ ማርያም ሲታፈሱ ልጆቿ ዝም፣ ቤተ ክርስቲያን አላየችም፣ አልሰማችም። እና የኦሮሞ ጥላቻ ነው? ኦሮሞ በስልጣን ላይ ስለወጣ ነው ወይስ ጴንጤ ስልጣን ላይ ስለወጣ ቤተ ክርስቲያን ሰው መገደል አየች? ያኔ እኮ መከላከያ አጋዚ ነበረ ሰውን የሚገለው ሲቪሊያን። ዛሬ አጋዚና መከላከያ ጠብቁን ተብሎ እንጂ የሚከሰሰው ገደሉን ተብሎ አይከሰስም እኮ። ዛሬ መንግስት እኮ ወታደር ልኮ አይገልም። ቤተ ክርስቲያን ውስጥ
Or two others.
አማ ሄሎ ዘጉ መጣሁ። ቆይ ኦንላይን ነኝ ፌስቡክ ላይ።
መከራከር የነበረበት።
ስሙት።
እነዛ ዓለም አቀፍ ተቋማት ለምን ብለው ሲጠይቁ ለምንድን ነው መጠየቅ ያቃታቸው? ይሄንንም እንለፈው። እኔ እንደ ምሳሌ ማነሳው የኔን ስለሆነ እንጂ የራሴን ማሳያ አድርጌ ያመጣሁት እንጂ እልፍ ማሳያዎች አሉ።
ዛሬስ?
መታሰር አንድ ነገር ነው። ጥሩ። ስለዚህ ለእኔ መታሰር ሲኖዶሱ ይከራከር እያልኩ አይደለም ያለሁት፣ ፍትህን ለማሳየት ነው፣ ፍትሐዊነትን ለማሳየት ነው ማነሳው። ዓለም አቀፍ ተቋማት መጥተው ይከራከራሉ። ሲኖዶሱ ዝም ብሏል። ቤተ ክህነቱ ዝም ብሏል።
ትግሬ ነው የሚገዛው ያኔ።
በዓለም አቀፍ ደረጃ ኢትዮጵያውያን ዳር እስከ ዳር የ humanity ጥያቄ ነው፣ የታመመ ሰው ሕክምና ማግኘት አለበት ብለው
እኔ ስጮህ
ተመልከቱ። የታመመ ሰው ሕክምና ማግኘት አለበት፣ ሊታከም ይገባል ብለው ዓለም አቀፍ ተቋማት መግለጫ ሲያወጡ የኢትዮጵያ ሕዝብ ሲያነባ፣ ሲያለቅስ፣ ሲጠይቅ
ለእኔ ይሄ ቪዲዮ ትልቅ ታሪካዊ ቪዲዮ ነው። ከጎን ቁጭ ብዬ እያለቀስኩ ያወራሃትን ወሬ ይህን ቪዲዮ አባይ ሚዲያ ከራሱ store ውስጥ አውጥቶ በማግኘቴ የሀብታሙ አያሌ ግልብጥ ዓለም እንደሆነ ዛሬ የሚያዳምጠው ሰው ሀብታሙ ነገ ምን ሊሆን እንደሚችል ይገባዋል። ምን ሊሆን እንደሚችል ነገ ስልጣን ቢይዝና ዛሬ የሚያሞግሳቸው ጳጳሶች ወጥተው ስለ ሕዝባቸው ቢናገሩ እነዚህ ካድሬዎች ብሎ እንደሚያስራቸው እንዳትረሱ። ለዚህ ነው እያንዳንዷ የምትጮው ጋዜጠኛ ነኝ ብላ በየመንደሩ የምታለቀልቀው የራሷን የአይዲዮሎጂ አስተሳሰብ ስልጣን እንዲይዝላት እንደ አሉላ ሰለሞን ስለምትመኝ፣ እኔ አሉላ ሰለሞንን ታግዬ አሸንፌ አዲስ አበባ ገብቼ አሉላ ሰለሞን ውጭ ይንከባለላል። ኢትዮጵያን በርቀት እየናፈቀችው ጫቱም ሽሻውም ቦልካውም ምኑም እየናፈቀው ሩቅ ነው። መስፍን ፈይሳ ግን አምስት ሄዷል። አሁን ሀብታሙ አያሌም እኔ እንዳታወርደኝ ነው የምታገለ። ፖለቲካ ጎበዜ ሲሳይ ቢጽፍ፣ ማዛ መሐመድ አቀነባብራ documentary ብትሰጥ ጋዜጠኛ ሆና ሳይሆን በአቅሟ መንግስትን ለመጣልና መንግስት ለመሆን የምትታገል ናት። ይሄ እኔ ይገባኛል። ጋዜጠኝነት ሞያ ኢትዮጵያ ውስጥ የለም። የመንግስትን ፕሮፓጋንዳ ነው። ግለሰቦችም የፖለቲከኞች ፕሮፓጋንዳ ናቸው። ከሚታኮሱት ከሚወርቁት የተለየ አይደለም። ጥይት ስለሚፈሩ በሚዲያ ይታገሉዋል እንጂ ጥይት ባይፈሩ ኖሮ ክላሽ ይዞ ይታኮሱዋል። በሚዲያ ለሚታገል ዝም እያልክ በጥይት ለሚታኮሱ አትገልም። እነ ሲሳይ ጎበዜ ከወያኔ ያልተናነሰ መንግስት እንዲወርቅ የሚታገሉ አካላቶች ናቸው። እነ መዓዛ መንግስት እንዲወርቅላቸው የሚታገሉ ሰዎች ናቸው። ጋዜጠኞች አይደሉም። ድምፅ የለም፣ ድምፅ የለም እንዴ? ድምፅ የለም። ስለዚህ ስሙት።
ቤተክርስቲያን ዝም አለች።
ዝም ነው ያለችው። ዛሬም ዝም ትበል።
ጳጳሳት ዝም አሉ።
ዛሬም ዝም ይበሉ።
ካህናት ዝም አሉ።
ዛሬም ዝም ይበሉ።
እያንዳንዱ የፖለቲካ አመራር እየተነሳ የሚሰማውን የፖለቲካ ልዩነት ድንበር ሳይኖር ከሀገር ውስጥ ከሀገር ውጪ ታሞ የሚሰቃይ ሰው መታከም አለበት ሲሉ ቤተክርስቲያን ዝም አለች።
ዝም አለች። ዝም አለች።
እንዴት
እቺ ሌባ ቤተክርስቲያን የለም። ካድሬ ለዚህ እኮ ነው ካድሬ ናቸው፣ መርጦ አልቃሽ ናቸው ምልህ እኮ ሀብትዬ።
ይሄ ተገቢ አይደለም። እኔ
ያኔ አብረን ቁጭ ብለህ አንተ የነገርከኝን እኮ ነው ዛሬ ጳጳሶቹ መርጦ አልቃሽ ናቸው፣ ጳጳሶቹ ካድሬ ናቸው፣ ጳጳሶቹ አስመሳይ ናቸው፣ በእጃቸው መስቀል ይዞ ከስር ክላሽ ነው የሚይዙት የምንለው ለዛ ነው። አንተ ነው የነገርከኝ። አንተ ላይ በደረሰ ግፍ ነው የነገርከኝ። ለምን ያኔ ልጆቻቸው ሲገሉን እየባረኩ ነበር የሚሸኙት። እየባረኩ 1000 ሰው በበዓል ላይ ሲጨፈጨፍ ቤተ ክርስቲያን አላየችም፣ አልሰማችም። ዛሬ ለምንድን ነው የምታየው? ዛሬ ለምንድን ነው የምትሰማው? ለምን? ከገዳይነት ቦታ ስለተባረሩ፣ ከገዳይነት ቦታ ስለተባረሩ ወደ ገዳይነት ደግሞ ለመምጣት የምታረጉትን ጩኸት አንሰማችሁም። ኦርቶዶክስ ቤተክርስቲያን ለሆነ ቡድን የተሰጠች እምነት ተቋም አይደለችም። ትናንትም ዝም ካለች ዛሬም ዝም ነው ማለት ያለባት። ጳጳሶቹ አልተቀየሩም። ቤተ ክርስቲያኗ ከለሯን አልቀየረችም። ትናንት እኔ ስሞት ያልጮኸችልኝ ቤተ ክርስቲያን ዛሬ አንተ ገደልክ ብላ ልትጠይቀኝ አትችልም። ድምፅ የለም እንዴ? ድምፅ የለም? ድምፅ የለም ጎበዝ፣ ልትጠይቀኝ አትችልም። ትናንት እኔ ስጨፈጨፍ አላየውም ያለ ጳጳስ ዛሬም አይኑ ማየት የለበትም። ማሲገደል ደስ የሚላቸው ማሲሞት ነው የሚያለቅሱት። ማሲሞት ደስ የሚላቸው ማሲሞት ነው የሚያለቅሱት። ቤተ ክርስቲያን መርጣ የምታለቅስላቸው ሰው አላት ኢትዮጵያ ውስጥ? ለሆነ ቡድን ነው የተከፈተችው ኢትዮጵያ ውስጥ? ለሆነ አገር ነው የምታዝነው ኢትዮጵያ ኦርቶዶክስ ኢትዮጵያ ውስጥ? መርጣ የምታለቅስ ከሆነ የኔ ቤተ ክርስቲያን አይደለችም፣ የኔ ጳጳስ አይደለም። በመስቀል ሳይሆን በሽመላው ልክ ነው የማስገባው። እግዚአብሔር በዚህ ይጠይቀኝ። መርጦ የሚያለቅስ ክርስቲያን የለም፣ የለም። እሱ ካባ የለበሰ ካድሬ ነው። ካድሬ እንዲህ ብለህ ነው የተናገርከው፣ እኔ አይደለሁም አንተ።
እንዴት አንድ ጳጳስ የታመመ ሰው ለስቃይ መደረግ የለበትም ብሎ ለመከራከር አንድ ጳጳስ እንዴት እናጣለን ኢትዮጵያ ውስጥ?
ለምን ግራ ገብቶኝ እኮ ነው ሀብትዬ። አንድ ጳጳስ ለምነን ያጣን። ዛሬ ጳጳሶች ከየት መጡ? አብይ ከመጣ በኋላ ነው ጳጳስ የሆኑት። አብይ ከመጣ በኋላ ቤተ ክርስቲያን እየተሰደደች ነው ይሉናል። መከላከያ ሲገለን ቤተ ክርስቲያን ያልተሰደደች፣ ሲኖዶስ ለሁለት ተከፍሎ ስደት ላይ ያለች ያልተሰደደች ቤተ ክርስቲያን አብይ አንድ ሲኖዶስ ባለባት ኢትዮጵያ ኦርቶዶክስ እንደ አሁኑ ተሰዳ አታውቅም ትሉናላችሁ። እንደ አሁኑ አየ ቤተ ክርስቲያንን ለምትፈልጉት ፕሮፓጋንዳ ፖለቲካ ስትፈልጉ ሰይጣን ታረጓታላችሁ፣ ስትፈልጉ መልአክ አርጋችሁ ታቀርቡልናላችሁ። እኛ ሰይጣንንም መልአክንም ለይተን ነው የምናውቀው። መልአክን በመልአክ ሰይጣንነቱን በሰይጣንነቱ ነው የምናውግዘው። ስንፈልገው ሰይጣን መልአክ ነው ብለን አንሰግድም። እኛ ሰይጣን ሰይጣን ነው፣ መልአክ መልአክ ነው። ኢትዮጵያ ኦርቶዶክስ ቤተክርስቲያን ትናንት ከኛ ጋር የሞቱ አባቶች አሉ፣ እነሱን እናከብራለን። ትናንት ልጆቻቸው ሲገሉን ያላዩን አባቶች እነሱ ካድሬ ናቸው። ወደዛ መንበር የመመለስ፣ ልጆቻቸውን የመመለስ፣ ይዞ ለመመለስ ቢደፉና ቢያፈነድዱና ቢጸልዩ አይሳካላቸው፣ አይሳካላቸው፣ አይሆንምም ነው። እኔ ፖለቲካ ነው የምሰራው። አዎ ስማ ሀብታሙ።
ህወሓት ላይ በህወሓት በዓል ላይ ሲገኙ የሚመሰገኑ
በህወሓት በዓል ላይ ስማ።
እና ይህንን የምንወቅሰው
ታዲያስ?
እኔ እዚህ ወደዚህ ሀገር ከመጣሁኝ በኋላ ነው የሃይማኖት አባቶች ያገኘሁት።
መስፍን ፈይሳ
የሚገርማችሁ ኢትዮጵያ ውስጥ በእንደዛ አይነት አስቸጋሪ ሁኔታ በሆስፒታል ውስጥ ከሆስፒታል ውጪ አንድ ጓደኛዬ ቤት ለ5 ወራት ስተኛም በየዕለቱ እየመጡ ጸሎት እያደረጉ ጸበል ይረጩኝ የነበሩት አንድ መነኩሴ ናቸው። በራሳቸው ላይ ወስነው የሚመጣብኝን እቀበላለሁ ብለው ነርስ ፈርታ ውጪ
ታዲያ ቤተ ክርስቲያን ስደት ላይ የነበረችው መቼ ነው ሀብትሽ? ይሄ ኦሮሞ ፎቢያዊነት እንጂ ቤተ ክርስቲያን አፍቃሪነት ነው። ትናንት የነገርከኝ፣ እኔ አጠገቤ ቁጭ ብዬ ያስለቀስከኝ፣ ወያኔዎቹ ቢራ እየጠጡ አማራን እንደዚህ ነው ቂጡን የምንነፋው እያሉ በጠጡት ጠርሙስ ቂጤን ጎርጉረው ነው በሽተኛ ያደረጉ ብለህ ያስለቀስከኝ ኤሌ ላይ ሆቴል ውስጥ እረሳለሁ? ይሄን መናገር የለብኝም። ይሄንን ወጥቼ ማውራት የለብኝም። ነገር ግን አንተን አይነት ሰው ትናንት ስለ ቤተ ክርስቲያን ካድሬነት፣ ስለ ቤተ ክርስቲያን ነውረኝነት በዚህ መልክ ነግረኸኝ ዛሬ የቤተ ክርስቲያን ጠበቃ መስለህ ብትመጣ ካባ ለውጠህ የኦሮሞ ጠል ነህ። ኦሮሞ ሲሞት ዝም ያለ ቤተ ክርስቲያን ትግራይ መሪዎቻቸው እየመሩ በአጋዚ ሲያስገድል የነበረ መንግስት ዝም ብሎ ሲያዩ ወታደር ለአገሩ ሲሞት ለምን ለአገሩ ሞተ ብሎ እንዲናገሩ ወጥተህ ትላለህ። ዛሬ ወታደር ለአገሩ በረሃ እንጂ እየሞተ ያለው አዲስ አበባ ውስጥ አይደለም፣ በጥይት ሰው እየገደለ ያለው። ዛሬ ወታደር ህዝብን መጠበቅ አቃተው ተብሎ እንጂ እየተለቀሰ ያለው ወታደር ህዝብ ገደለ፣ ከተማ ውስጥ ሲቪላን ገደለ፣ ቤተ ቅድስተ ማርያም ገብቶ ከቤተ ክርስቲያን ውስጥ ሰው ቀጥቅጦ ወሰደ የሚል ክስ የለውም military። ተስፋዬ ይህንን ነው። እንዲህ አይነት ጅላጅል ፖለቲከኛ አይደለሁም እኔ። ገብቶሃል? ስታሸንፈኝ አንገቴን እደፋለሁ። እስከምታሸንፈኝ ግን አንገቴን አስደፋለሁ። አዎ፣ ፖለቲካ ለማሸነፍና ለማሸነፍ እንጂ መንግስተ ሰማያት ገብቶ ለመግባት አይደለም። እኔ ጳጳስ አይደለሁም ሃሌሉያ ብዬ የምኖረው።
በጥይትም በፕሮፓጋንዳም ጠላቶቼን እንዳሸንፍ ነው የምለፋው እንጂ አሁን ከአብቹ ጋር የምንችለውን ዘመን እንመራለን። እኔ እስካለው አብቹ ይመራል። እኔ ከሞትኩ በኋላ ሜላላ ሌላ መሪ ይመጣል። ፖለቲካ ኳስ ነው። ታስገባብኛለህ፣ አስገባብሃለሁ። ኢትዮጵያ የምትታመሰው በፖለቲከኞች interest እንጂ በምዕመናን በህዝቧ interest አይደለም። አንተም ዛሬ አሸንፈህ የአብይ ቦታ ቢሰጥ number one ገዳይ አንተ ነህ። እንዳንተ አይነት ውሸታም ደግሞ ይብስበታል። እንደው እንዳንተ አይነት ቋሚ አቋም የሌለው ወላዋይ ደግሞ አይጣል ነው ሲከዳ አይጣል ነው። ዛሬ አብይን የወቀስክባትን ወቀሳዎች በሙሉ ስልጣን ላይ ብትወጣ ልክ ናቸው ብለህ ነው የምትቀጥለው። ልክ ነው ነው የምትለው። አይተናላ ወያኔዎች ከስልጣን እስከሚወርዱ ድረስ የዲሞክራሲ መብቶችን ብለን ስንከራከር ልክ ነው አገር ለማዳን ሲሉን ነበር። ሲወርዱ ነው ህግ ምን እንደሆነ የነገሩን። እያንዳንድሽ አብይን ለመጣል የምትከራከሪ ስልጣን ላይ ስትወጪ አሁን አብይ ከሆነው ትብሳለህ። ለእኔ አትነግረኝም። እኔ አውቀዋለሁ፣ አውቀዋለሁ። ለምታታልል ለማያውቃችሁ ታጠኑ። የዋህ ፖለቲከኛ ፈልግ። ለእኔ ቤቴ ውሃ ይዘልኝ የምትመጣ መሰለ? እኔ አሉላ ሰለሞን ከአዲስ አበባ ሲባረር አዲስ አበባ ሄጄ ዘንጫለሁ። በቃ ምጨውላት ሀገር እቺ ናት። አሁን የምጨው እኔን የሚያባርረኝ ስርዓት እንዳይመጣ ነው። አብቹ ተመችቶኛል። አለቅ። እነ ሲሳይ ጎበዜን እንደ ወያኔ ኮዳ አታንጠልጥልባቸው። ጦርነቱን እስከምናሸንፍ ድረስ አዲስ አበባ ውስጥ ቁጭ ብሎ የሚበጠረቀውን ወያኔ ዘመን የታባክ ነበርክ ብለህ አስገባው። በወያኔ ዘመን የደላቸው አሁን ያኮረፉ ናቸው ከወያኔ ጋር ወደ ስልጣን ለመመለስ ጋዜጠኛ መስሎ የመጡብን። ስለዚህ refugee camp ነው የሚቀመጡት እስከዛ ድረስ። ጦርነት ላይ ነና። ጠላቶቻችንን ከማዕከላዊ መንግስት አብረን ግባተ መቃብር አልገባ ብሎ ለመውጣት እንደዚህ ገመድ እየጎተቱ ነው። ቆርጠን እስከምናስገባቸው ከጠላቶቻችን አንለይም። አዲስ አበባ ውስጥ ቁጭ ብሎ ወያኔን የሚደግፍ አስተሳሰብ የሚነዳ ጦርነት ላይ ነን። ጥሎ ለማለፍ ቀልድ የለም እ የለም። ግንባር ላይ ጥይት ተኩሰን እስከ ገደልን ድረስ አዲስ አበባ ውስጥ ቁጭ ብሎ ሊያፈርሰን አይችልም። ምክንያቱም የጋዜጠኝነት ትግል ሳይሆን የፕሮፓጋንዳ ትግል ነው። አንድ ጦረኛ ደግሞ አንዱ ፕሮፓጋንዳ ነው የጦር አካል። ጋዜጠኝነት አዲስ አበባ ውስጥ አንድ ሰው አታገኙ። እንደ እሱ የሚፈልገው ፖለቲካ ideology እንዲያሸንፍ ቆጥሎ ቀጥሎ እንዲበልና ተናገር። አሁን ማዛ የሰራችው documentary ፊልም አይቻለሁ። Documentary ፊልሙ በድሉ ተብሎ script ተጽፎ የተቀረጸ ነው። ለምንድን ነው ያንን documentary ፊልም የሰራችው? ለምን በወያኔ ዘመን አልነበሩም? በወያኔ ዘመን አልነበርንም? ሞት አልነበረም? ስቅለት አልነበረም? ሰርታለች። ዛሬ ወያኔ ዘመን ደልቷት ስለኖረች በአብይም ዘመን ድሎት አልጎደላት። እንደ አሉላ ሰለሞን ያኮረፍክ በሙሉ አሁን ስላልደላ እኔን አባራ አንተ ልትገባ አትችልም። እኔ ግልጽ ነው። ነጭ ነጯን ነው እውነቷን፣ አረንጓዴዋን ነው የማወራው። እንደ ዘመድኩን በቀለ ነጭ ውሸት አላወራም። እኔ አንተ ልትገባ አትገባም። እንታገላለን አንድ ጥይት እስከሚቀረን እንደ መንግስቱ ኃይለማርያም። ስልጣን የከዳን ቀን፣ እኛ ብልጠትና ጥበባተን የተሸነፍን ቀን እኔና አብቹ የዛ ጊዜ ደግሞ back up አድርጌ እንደገና ትግሌን እቀጥላለሁ፣ እድሜ ከሰጠኝ ማለት ነው፣ ሀገሬ ለመግባት። እስከዛ ግን እያለቀስክ እኔ አዲስ አበባ እመላለሳለሁ። አሉላ ሰለሞን እያለቀስክ እኔ ብትሞትም አገር አትገባም አልልህም። ካንተ የተሻልኩ ሰፊ አይምሮ ስላለኝ ዛሬ አዲስ አበባ ብትገባ አብቹ አዲስ አበባ መሃል ቆመህ እንድትቃወም ዲሞክራሲ መብት ይሰጣል። Ilma Abbaa Gadaa ነዋ። የአባገዳ ልጆች ሆደ ሰፊ ናቸው። ትናንትና ስለ አቡነ ጴጥሮስ አጠገብህ ቆሜ ስመሰክር መስፍን እንዳለው ብለህ እዚህ ቪዲዮ ላይ እንደተናገርከው አቡነ ጴጥሮስን ወስደህብኝ እሳቸው እኮ ወላይታ ነው የሚል documentary ቅዠት ይዘህልኝ መጣ። ክደታችሁ በዚህ ልክ ስለሆነ ለካጂዎቻችን ደግሞ እኛ የሰላሌ ሽመል መመከትም መምታትም እንችላለን። አዎ፣ ፖለቲካ ትመክታለህ፣ ትመታለህ። አለቀ። የዘመናችን ከክላሽ የበለጠ public media ስለሆነ ዝም ብሎ ስታፈስበት እውነት መስሎ የሚቀበል የዋህ ማህበረሰብ አለ። ይህንን ህዝብ እንደ ንፋስ፣ አውሎ ንፋስ እንዲህ እንዲህ ስለምትነዳው እንዳይነዳ እውነቱ reality ውን ደግሞ እንዲያውቅ እኛም ገብተን በዚህ መልክ እናስተምራለን ማለት ነው። ገብቷችኋል? የገባችሁ አንዳንድ ስጡኝ። ጨርሻለሁ። የገብቶናል ይሄ ብጥረቅ ያላችሁ አንዳንድ ስጡኝ። እኔ ቪዲዮን share አድርጋለሁ። ቪዲዮን share አድርጋለሁ። ሂዱና የሀብታሙ የዛሬ ማንነት፣ ኦርቶዶክስ ላይ ያለው ማንነቱ እና አቡነ ማትያስ ላይ ያለው አቋሙ ሂዱ እዚህ ቪዲዮ ላይ ስሙት። ዛሬ ሞሎክሴ መስሎ መጣልን ከኤርሚያስ ለገሰ ጋር። ቤተ ክርስቲያኗን ግን ዋጋ ያስከፈሉት በረከት ስምዖንና ኤርሚያስ ለገሰ ናቸው። ያኔ ቤተ ክርስቲያን ተሰዳ ነበር። ተሰዳ። ያኔ የተሰደደችዋ ቤተ ክርስቲያን አብይ አህመድ መልሶ ከስደት አስገባት። ቤተ ክርስቲያን እንደ ዛሬ ተሰዳ አታውቅም ይሉናል። መቼ አንድ ሰው ከቤተ ክርስቲያን እየተወሰደ ሲገደል፣ በአጋዚ ሲረሸን ተናግራ የማታቅ ቤተ ክርስቲያን ዛሬ ወጥታ ማልቀስ ጀመረች። ለምን? ልጆቻቸው እኛን ከመግዛት ስለተባረሩ፣ ተመልሶ ስለማይገዙን እድሜ ልክ ታለቅሳታላችሁ እንጂ አይሳካም የሚለውም የመስፍን ፈይሳ መልእክት ይሆናል ማለት ነው። መልካም ቀን።